ስማ ግርማ፣ እንደማፈቅር እኮ አገር ምድሩ ያውቃል። ግን ወንድ ልጅ ለቤት ራስ ነው ሲባል አንተ የራስ ምታት፣ ቁርጥማት፣ ሆድ ቁርጠት ሆነህብኝ ዋጥ ሰልቀጥ አድርጌ ችዬ እኖራለሁ። ዛሬ ግን ሲያንገሸግሰኝ ከአቅም በላይ ሲሆንብኝ ይኸው ፊት ለፊት መጥቼ ማነው ሰው ፊት መጥቼ ልናገር ችያለሁ። በቅቶኛል፣ እኔ በቅቶኛል። ጠዋት ጠዋት እየተነሳ የምታሳየው አልባሌ ዳንስ አልተመቸኝም። ለምን ሲባል ቡና ተንከሽክሾ ሳይፈላ የምትደንሰው ምንና ምን አመጣው?
ጉዳቱ የራስ ስራ መስራት?
እኔ የራሴ ስራ በግማሽ መልኩ ቀይሮኛል። እኔ ድሪያውን አሁን ያቆምኩበት ምክንያት ያው እህቴ ነው፣ እህቴ እንጂ የራስሽን ስትሰሪም የቤተሰብ already አሁን ድሪያው የቤተሰብ ነው ማለት ይችላል፣ እህቴ ስለምትሰራው። ከምንም በላይ በዛ ስራ confidence ይኖርሻል። ሁሌም ያንቺ ነው፣ አታጪውም። ያን ቢዝነስ ብትከስሪም ብታገኝም የራስሽ ስራ ነው። First of all የአንቺ መሆኑ የኔ ነው ማለትሽ በቂ ነው። ሁለተኛ ነገር ደግሞ ስራውን እኔ አሁን ለምሳሌ ወርቅ መሸጤ ሳይሆን ወርቅ መሸጥ እወዳለሁ ወይ መስዬ የሆነ ስራ የሆነ ቢዝነስ ስጀምር እኔ አሁን ድሪያ ሺቲ ስለምለብስ ነበረ የምወደው። ሺቲ ድሪያ ስጀምር ዝም ብዬ ሳይሆን ድሪያ ሺቲ እወዳለሁ ወይ፣ ስትወጂ እኮ ነው ጨርቁን የምታውቂው፣ ስትወጂ ነው የሚያምረውን ነገር የምታውቂው። ካልወደድሽው ምንም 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 ብትሰሪ አያዋጣሽም። አንደኛ መውደድ፣ የራስሽን ቢዝነስ ስትከፍቺ የምትወጂውን ነገር መምረጥ አለብሽ። አንቺ ላይ ያለውን ነገር ስለሆነ የምታስተጋቢው። ድሪያ ሲሸጥ እኔ አሁን ብዙ ሰው መጥቶ ይገዛኝ ነበረ። ቁጭ ብዬ ሄጄ የሚያምረኝ ስለምወደው፣ ስራውን ስለምወደው፣ ልብሱን ስለምወደው የሚያምረውን ነገር ስለምገዛ ነበር። ብዙ ሰው የማይገባው ማለት ነው። እኔ ያንን ወርቅ ወይ ወርቅ የሚሆን ወይ ድሪያ የሚሆን ወይ ሽሮ የሚሸጥ ሰው አለ አይደለ? ሽሮ መንገድ ላይ ቡና የሚሸጡ ሴቶች የሚጣፍጥ ቡና የሚያፈሉት ቡናውን ስጠጥተው ጣዕሙን ስለሚያውቁት ነው። ጣዕሙን የሚያውቀውን ስራ ከሰራ ለምን successful አይሆንም? የምትወጂውን ስራ ምትሰሪ ከሆነ ስኬታማ ትሆኛለሽ። ማትወጂውን ግን ለምሳሌ መስዬ ሺቲ ስለሸጠችን የምሸጥ ከሆነ ስኬታማ አያደርግም። አንወደውም ስራችንን።
ስለዚህ በመጀመሪያ ደረጃ የምንሰራውን ስራ መውደድ አለብን ነው። እሺ፣ የራስ ስራ ጥቅምና ጉዳቱ ነው ያልኩሽ። ጉዳቱስ? ጉዳት ብሎ
ጉዳቱ ስትወድቂ ነው። ስትወድቂ ነው የምልሽ። በራስሽ የማትቆሚ ከሆነ፣ በራስሽ የማትሰሪ ከሆነ፣ depend ቢዝነስሽ ከሆነ ሰው ጋር depend የምታደርጊ ከሆነ የከሰርሽ ቀን የወደቅሽ ቀን እንትን አይደለም፣ ከባድ ነው። አብሶ ቲክቶክ ላይ በሌላ ሰው የምትሰሪ ከሆነ፣ ስለ ቲክቶክ ላይ ቢዝነስ የምናወራ ከሆነ፣ በሌላ ሰው depend ሆነሽ የምትሰሪ ከሆነ የሆነ ቀን ከሰው dependent ከሆንሽ ያ ሰው ከራቀሽ በቃ ያ ቢዝነስ ገደል ገባ። ገባሽ? ጉዳቱ እሱ ነው። በራስሽ ግን የምትሰሪው ስራ በጣም ስኬታማ ነው፣ ስኬታማ የምትሆኝ ነው የሚመስለኝ ለእኔ። ጉዳቱ እሱ ነው። በቃ dependent ከሆነ ሰው ጋር depend የምትሆኝ ከሆነ ነው እንጂ በራስሽ መቆም ማትችይ ከሆነ እንደዛ ነው ብዬ ነው ማስበው።
ሌላኛው ጥያቄ የራሳቸውን ስራ ለመጀመር ያሰቡ ሰዎች የምትመክሪያቸው ነገር ብዬ ነበር። ያው ይውደዱት ነው የሚሆነው መልስሽ። ቅድም አያይዘሽ መልሰሽዋል። I think ሌላ የምትጨምሪው ነገር ካለ?
ለራሳቸው ይሄ የኔ የዋና ፕሮግራም እንትን ራሱ ካየሽ ቢዝነስሽን አሁን ለምሳሌ መስዬ የሆነ ቢዝነስ መስራት አሰበች ወይ ደግሞ የሆነ ቦታ ተቀጥረሽ ቢሆን፣ አሁን ለምሳሌ የሆነ ሰው እኮ ተቀጥረሽ የምትሰሪበት ቦታ ቢሆን የምትወጂው ስራ አለ፣ ማትወጂው ስራ አለ። አንዳንድ ሰው እስኪ መስዬ ቤት ሲያጸዳ እዩ፣ ጥንቅቅ ጽዳት ስራ የሚወድ አለ። ጥንቅቅ አድርጎ እያንዳንዷን detail ኧን እዚች ጋ አዋራ ካለች ነው አስቶ ጽድት አድርጎ ስራውን በቃ ማዳም የምትወደው ሰው አለ። ያ ሰውዬ ጽዳቱን ይወደዋል። እኔ ለምሳሌ ወርቅ መሸጥ ወርቅ የማልወድ ከሆነ ወርቅ ብሸጥ አልችልም። በቃ የማልወድ ከሆነ። የሚወድ ሰው ግን አሁን ለምሳሌ every day every fashion ይከታተላል። Every fashion ዛሬ ግራም ስንት ነው፣ ምንድን ነው፣ every ስለ እያንዳንዱ ነገር detail ያውቃል። ስለሚሰሩት ቢዝነስ ለምሳሌ እኔ ስለምሰራው ቢዝነስ መጀመሪያ ፍቅሩ ሊኖረኝ ይገባል። ፍቅሩ ሊኖረኝ ይሆናል። ለምሳሌ አንዳንድ ሰው ልብስ ከቱርክ ምናምን ማምጣት ይወዳል። ግን ቱርክ መሄዱን እንጂ ልብስ የሚገዛውን ነገር አያውቀውም። ገባሽ? Travel ኡን ስለሚወደው ነው።
ይሄ የምንሰራውን ስራ በአግባቡ ማወቅ፣ መውደድ፣ ለዛ ስራ ታማኝ መሆን ነው ስኬታማ የሚያደርገው። ለዛ ስራ ታማኝ ካልሆነ ተነስቼ ለምሳሌ አሁን አቅሙ አለኝ፣ ሄጄ ኢትዮጵያ መሄድ እችላለሁ። ተነስቼ ቱርክ መሄድ አቅሙ አለኝ፣ ቻይና መሄድ አቅሙ አለኝ። ስለሄድን ሳይሆን ስለወደድነው ነው ስራውን የምንሰራው። Import export የሚያደርጉ ሰዎች እስቲያቸው ቡና የሚያደርጉ ሰዎች የተለያየ ስራ ስለሚወዱት ነው። መጀመሪያ ፍቅሩ ነው፣ ለስራ ፍቅሩ ሊኖረን ነው የሚገባው። ፍቅሩ ከሌለ ምንም አይነት ቢዝነስ ብንሰራ at the end of the day ዜሮ ላይ ነው የምንመለሰው። እንደዛ ብዬ አስባለሁ መስለኝ ፍቅሩ። ሁለተኛ ደግሞ ለስራው ታማኝነት። ለስራው ታማኝነት ማለት ለምሳሌ ዛሬ የሆነ ቢዝነስ ጀምረን 500 ብር ስናገኝ 500 ብሩን ሄደን የምንጨፍርበት ከሆነ ለስራው ታማኝ አይደለንም። ቢዝነስ ታማኝነት ይፈልጋል። ይሄ መቆጣጠር ይፈልጋል። ገባሻ? መቆጣጠር ስለሽ 5,000 ብር አለሽ፣ ከ5,000 ብሩ ላይ ስንት ብሩን save ማድረግ አለብኝ፣ ስንት ብሩ ማውጣት አለብኝ። ከዛ ቢዝነስሽ ላይ እየቦጨቅሽ ለዚህም ለዚህም ለዚህ የምታደርጊ ከሆነ ቢዝነስሽ መጨረሻ ላይ ዜሮ ነው የሚሆነው። ቢዝነስ ታማኝነት ይፈልጋል ያልኩሽ ለዛ ነው።
ለስራ መታመን። እሺ፣ በጣም አሪፍ ነው። ሪምሻ፣ የምጠይቅሽን ጥያቄዎች እያንዳንዷን እያብራራሽ ግልብጭ አድርገሽ ነው የምትመልሺው። ለዚህ አመሰግናለሁኝ ውዶቼ። Tap tap እያደረጋችሁ የሪምን interview አዳምጡ። የእናንተንም ጥያቄ እያየሁኝ ነው። የኔን ጥያቄ ልጨርስና የእናንተንም ደግሞ ጥያቄ የተወሰነ ጥያቄ እንጠይቃታለን። እስከዛ ግን tap tap አድርጉ ውዶቼ። ለምንድን ነው ግን tap tap ማታረጉት? ኧረ please tap tap አድርጉ፣ ጣታችሁን ተጠቀሙበት። እሺ፣ ወደ ቀጣይ ጥያቄ እንሄዳለን። ሰው የራሱ ስራ ለመስራት ይፈልጋል እና እስቲ የራስ ስራ ለመጀመር ከባድ ነው ብለሽ የምታስቢው ነገር፣ አንቺ ስትጀምሪ የከበደሽ ነገር ምን ነበር? እና የራስ ቢዝነስ ለመጀመር ከባዱ ነገር ይሄ ነው ብለሽ የምታስቢው?
ከባዱ ውሳኔ ነው መስዬ፣ በራስ አለመተማመን፣ ውሳኔና በራስ አለመተማመን። በጣም ብዙ ሰዎችን አውርቻለሁ ስለ ቢዝነስ። በጣም ብዙ ከትልልቅ ትልልቅ ምሁር የሚባሉ ስለ ቢዝነስ ከሰሩ ሰዎች ጋር አውርቻለሁ። በጣም ከብዙ ሰዎች ጋር እዚህ እኛ የምናውቃቸው ቲክቶክ ላይ ኖረው የማይጠቀሙ ትልልቅ ሰዎች ጋር discuss አድርጌያለሁ። በራስ አለመተማመን እኛ እንሰራለን ብለን ሳናምን ስንቀር አንሰራም። በቃ እኛ በራሳችን ሳናምንበት ስንቀር፣ ማድረግ አንችልም ብለን ስንቀር ፈሪ እንሆናለን። ይሄ መውደቅ አለመፈለግ ታውቂያለሽ። ለምሳሌ 1,000 ብር ቢኖረን 1,000 ብሩ አብሮን እንዲሞት ስንፈልግ፣ ማሳደግ ሳንፈልግ፣ ሳንተማመን ስንቀር፣ በራሳችን ማንተማመን ከሆነ፣ አንድ ሰው በራሱ ማይተማመን ከሆነ ምንም አይነት ስራ ቢሰራ እከስራለሁ ብከስርስ የሚል ሰው እድገት የለውም። በራሳችን ሳንተማመን ስንቀር ነው ይሄ main point ኡ። ገባሻ? ይሄኛው መጀመሪያው ነው። ሁለተኛው ነገር ደግሞ ከትንሽ ነገር ማለት ከትንሽ ነገር መነሳት የሚቻል አይመስልንም። ከትንሽ ነገር by the way ከጀበና ቡና መስራት ጀምራ ቡናን ኤክስፖርት ማድረግ፣ ከዛ ደግሞ አሁን ላይ ከዓለም ላይ ከታዋቂ ቡና አከፋፋዮች ደረጃ ያለች ሴት አለች። ኢንሻላህ የሆነ ቀን ደግሞ በደንብ እንትን ሲኖረን ይህ ከትንሽ አለመፈለግ፣ ከትንሽ መጀመር አለመፈለጋችን፣ ልክ የሆነ 1 ሚሊዮን ብር ሲኖረን 1 ሚሊዮን ብሩን ማፍሰስ ነው የምንፈልገው። በቃ የሆነ ትልቅ በአንዴ ትልቅ የቆመ ቢዝነስ መፈለግ፣ ይህ ከታች አለመጀመር እሱ ነገር ይከብዳል። የመለስኩልሽ ይመስለኛል መስዬ ጥያቄ።
በደንብ መልሰሽልኛል። ሌላው ጥያቄ ምንድን ነው? ትርፍ እንዳለ ሁሉ በንግዱ ዓለም ኪሳራ አለ። ብዙዎቹ ሲከስሩ ተስፋ ቆርጦ ነገር አለሙን ትተው ወደ ሌላ ነገር ይገባሉ። እንዴት ነው ከክስረት ከከሰረ ሰው እንዴት ነው ወደ ላይ ተመልሶ ሊነሳ የሚችለው? እና ተስፋ ቆርጦ የሚተው ሰውም ስላለ እዛ ላይ የምትይው ነገር እስኪ። ኪሳራ ትርፍ ያለ ነገር ነው በንግድ ዙሪያ።
ኪሳራ ትርፍ ያለ ነገር ነው። ይሄን ያልኩሽ ቅድም ለቢዝነሱ ታማኝ አለመሆን ማለት ይሄ ነው። ያ ማለት አንቺ ስራውን አትወጂውም። የሆነ ቀን የምትሄጂ እርግጠኛ ከሆንሽ የሆነ ቀን ስትከስሪበት የምትሄጂ ከሆነ ለቢዝነሱ ታማኝ አይደለሽም። ገባሽ? ለቢዝነሱ ታማኝ አለመሆን ነው። ለቢዝነሱ የሆነ ሰው ታማኝ ከሆንሽለት ቢዝነስ መስዬ አንድ ጊዜ ይነሳል፣ አንድ ጊዜ ይወድቃል። ቢዝነስሽ ላይ ታማኝ፣ ለሱ ለስራሽ ታማኝ መሆን አለብሽ። እያንዳንዱ detail ኧን ያንን ነገር ስትወጁ ታማኝ ስትሆኝለት እያዋጣሽ ነው የሚሄደው። የሆነ ቀን ግን አያደርገውና ስትከስሪ ራሱ ከዜሮ ያንን ስራ ደግመሽ ሰርተሽ እዛ ላይ ትደርሻለሽ።
ይሄ ለስራው ታማኝ አለ። ለብር ብቻ የሚሰራ ሰው ነው እንደዛ የሚሆነው። ለብር የሚሰራ ሰው የሆነ ቀን እንትን ሲል ይተወዋል። ይሄ ለስራው ታማኝ አለመሆን ነው። ለስራው ታማኝ የሆነ ሰው ቢወድቅ ራሱ ያንን ስራ ስለሚወደው መልሶ ይደግመዋል። አንዳንድ ጊዜ ትልልቅ ሆቴል ትልልቅ ነገር ኖሯቸው ፈርሶባቸው ምናምን በትንሽዬ ደሳሳ ነገር ሰርተው like የሚሰሩ ሰዎች ያስችል
አፍሮ ቤት ምናምን ከፍተው።
ለስራቸው ታማኝ ናቸው። ለስራቸው ታማኝ ያንን ስራ ይወዱታል። ለስራሽ ታማኝ ስትሆኝ scratch ይኖራል። Scratch ብታደርጊ ራሱ መልሰሽ ትነሻለሽ።
ከ scratch መነሳት ይቻላል።
Yeah, ከ scratch of course። ስንትና ስንት ሚሊዮነሮችን እንኳን ሄደሽ ታሪካቸውን ብታነቢ ስራውን የምትወጂው ከሆነ፣ ስራውን የምትታመኝለት ከሆነ ደግመሽ ደግመሽ ስትሞክሪ የሆነ ቀን ስኬታማ መሆንሽ አይቀርም። ደግሞ የሰው ልጅ ከውድቀቱ እየተማረ ነው የሚነሳው። ዛሬ ጣልሽ እንቅፋት ነገ አይጥልሽም። እየተማረ።